አሰላሙ አሌይኩም ወረህመቱላህ ወበረካቱሁ። እንዴት ናችሁ? ሁሉ ሰላም፣ ሁሉ peace? እኔ ጋር ሰላም ነው። ዛሬ ሁለት አፕሊኬሽኖች፣ ምርጥ የሆኑ አፕሊኬሽኖች ይዤ መጥቻለሁ። ትወዱታላችሁ። የቪዲዮ screen record ማድረጊያ ናቸው። በሞባይል የምትጠቀሙ screen recorder ነው። ሁለት ናቸው፣ አስተዋውቃችኋለሁ። ወደ ዋናው ቁም ነገር እንገባለን። ይመቻችሁ። የመጀመሪያው AZ Screen Recorder ይባላል። ይህ በሞባይል የምንጠቀምበት ከፍተኛ የቪዲዮ resolution ያለው ነው። እንደምታዩት setting ውስጥ ገብተን እናስተካክለዋለን፣ ምን ምን እንደሚስተካከሉ። አሁን video resolution ይላል፣ 2460 በ1080 ይላል። ወደታች የተዘረዘሩ የቪዲዮ resolution አሉ። እንደምታዩት resolution ኑን ከፍተኛ የቪዲዮ resolution እናደርገዋለን። 2460 በ1080 እናደርገዋለን። ምክንያቱም ቪዲዮዋችን ከፍተኛ ጥራት እንዲኖረው ማለት ነው። Screen record እያደረግን የምናስተምር ልጆች የተለያዩ ነገሮችን ለማሳየት የምንጠቀምበት የ screen record ማድረጊያ app ነው። AZ Screen Recorder ትወዱታላችሁ። Resolution ካየን በኋላ bit rate ኡን እናያለን። Bit rate ተዘርዝረዋል ወደ ታች ብዙ አማራጮች አሉ። ነገር ግን auto ላይ እናደርገዋለን። ምክንያቱም bit rate ከሰጡን አማራጮች ውስጥ ወደ ላይ ከፍ እያለ በሄደ ቁጥር ከፍተኛ ስለሆነ auto ላይ እናደርገዋለን። Frame rate አለ። Frame rate ኡን በ60 እናደርገዋለን። በነገራችን ላይ በ30ም በ48ም በ25ም ብናደርገው ምንም እንትን የለውም። ግን ከፍተኛ 60 ላይ ብናደርገው frame rate ኡን፣ የቪዲዮ frame rate ኡን ችግር የለውም ማለት ነው። ስለዚህ 60 ላይ ታደርጉታላችሁ። እንዲሁም ደግሞ ወደታች ስትወርዱ የተለያየ feature ኦች አሉ። እነሱን እያስተካከልን ነው። እዚህ ጋር orientation ይላል። Auto፣ landscape፣ portrait ይላል። Portrait ማለት የቲክቶክ ቪዲዮ አይነት ነው። Landscape ደግሞ ለዩቲዩብ ነው። ነገር ግን እኛ screen ስለሆነ የምንቀርጸው auto ላይ ነው የምናደርገው። Landscape ብናደርገው የምንቀርጸው ቪዲዮ አነስተኛ ስለሚሆን rotate አድርገን ልክ እንደ normal ቪዲዮ ስለማይሆንልን auto ላይ ነው የምናደርገው። እንዲሁም ደግሞ time lapse video speed፣ በምንቀርጽበት ጊዜ የቪዲዮ ፍጥነቱ disable ነው መሆን ያለበት። በ1.5፣ 2/3፣ 1/2፣ 1/3 ይላል። Speed ኡን፣ time speed ኡን የቪዲዮ በምንቀርጽበት ጊዜ ፍጥነቱን disable እናደርገዋለን። Normal ይሆናል ማለት ነው። በ normal መንገድ ነው record ማድረግ ያለብን screen ኣችንን። ከዛ ቀጥሎ record audio ይላል። Record audio፣ record ስናደርግ ኦዲዮ ድምፅ enable ይሁን በማይክራፎን ምናምን ነው የሚለው። Click አድርጌ ያሳያችኋለሁ። Microphone permission needed፣ ማይክራፎን ያስፈልጋችኋል። ስለዚህ ማይክራፎን የምትጠቀሙ ልጆች on ታረጉታላችሁ ማለት ነው። ማይክራፎን ከሌላችሁ off እንደሆነ ይቀራል፣ ችግር የለውም። Audio record ስታደርጉ microphone permission needed ያስፈልጋል ወይ? Allow ካረጋችሁት ማይክራፎን መጠቀማችሁን ነው። ስለዚህ cancel አድርጋችሁ off እንደሆነ ይቀራል ማለት ነው የማትጠቀሙ። ወደታች ያለው አንዳንድ አያስፈልጉም። አንዳንዶቹ እኛ ዝም ብለን የሚያስፈልጉ የሚያስፈልጎችን ወረድ ወረድ እያደረግን እናያለን ማለት ነው። በጣም የሚገርም application ነው። AZ Screen Recorder use magic button ይላል። Button ትጠቀማላችሁ ነው የሚለው። On ም off ም ማድረግ ትችላላችሁ፣ እንደ ምርጫችሁ ነው። Button የምትጠቀሙ ከሆነ። ሌሎች screenshot፣ ካሜራ ይላል። ዋናው brush የሚለው ላይ screenshot ማለት ቪዲዮ እየቀረጻችሁ screen ኣችሁን ፎቶ ማንሳት ትፈልጋላችሁ ወይ ነው። ካሜራ በዛው ካሜራ ይብራ ወይ። Brush የሚለው brush ወሳኝ ነው፣ ቀስት ለማመልከት። እንደምታዩት እኔ ቀስት እየተጠቀምኩ ነው። የተለያየ የብሩሽ እንትኖች አሉ። ብሩሾቹን ለማብራት brush ዋን ታበሯትና on ታረጓትና እሷን አንዴ click ታረጓታላችሁ። እታች እንደምታዩት አይነት feature ይታያችኋል። ብዙ አይነት የብሩሽ አይነት በዜሮ መልክ፣ በአራት ማዕዘን መልክ፣ ማጥፊያ እንዲሁም ቀስት ማሳያዎች አሉት። ብሩሹን ታቦርታላችሁ። ብሩሽ ግድ ነው ማለት ነው።
Screen recorder ስታደርጉ ለማሳየት ለመጠቆም ቡርሽ ያስፈልጋል። ይሄን ይመስላል። Screen record ስታደርጉ እዚህ ጋር እንደምታዩ በቀስት ማሳያችሁ ላይ start ስትሉት መቁጠር ይጀምራል። Record ታደርጋላችሁ ማለት ነው። ወደ ሁለተኛው screen recorder ልወስዳችሁ ነው። ሁለተኛው X Recorder ወይም X Screen Recorder ይባላል። በጣም ምርጥ app ነው። ከፍተኛ የሆነ feature ኦች አሉት፣ ትወዱታላችሁ። እኔ በዋናነት የምጠቀመው በ X Screen Recorder ነው ወይም X Recorder ነው። እዚህ ጋር audio setting ይላል። የ audio setting ማይክራፎን ትጠቀማላችሁ፣ internal audio ነው የምትጠቀሙት፣ internal ወይም ሁለቱንም ማይክራፎንም ትጠቀማላችሁ ወይ ነው የሚለው። ታች ዝቅ ብሎ ደግሞ የ right ምልክት አድርጊያታለሁ ድምፁ እንዳይረብሽ። የተለያየ record ስታደርጉ video resolution ይታያችኋል። በጣም ብዙ አማራጮች አሉ። 1080፣ 720፣ 640 እያለ ወደዛ ይሄዳል። እኛ 1080 ላይ እናደርገዋለን ማለት ነው። ከፍተኛ ላይ video quality ው ማለት ነው፣ resolution ኑን ምክንያቱም እንደምታዩት 1080 ላይ እናደርገዋለን የቪዲዮ resolution ኑን፣ ምክንያቱም የምንቀርጸው ቪዲዮ ጥራትና quality እንዲኖረው ነው ማለት ነው። በነገራችን ላይ 1080 ላይ አድርጋችሁ screen record ያደረጋችሁት በ KineMaster አንዳንድ ጊዜ record ላይሆንላችሁ ይችላል። ስለዚህ ምን ታደርጋላችሁ መሰላችሁ? በ PowerDirector edit ማድረግ ትችላላችሁ። እዚህ ጋር orientation ይላል። ልክ ቅድም እንዳየነው auto፣ landscape፣ portrait ይላል። ስለዚህ ማድረግ ያለብን auto ላይ ነው። ምክንያቱም ቪዲዮዋችን እንትን እንዲሆን ማለት ነው፣ የተሻለ እንዲሆን። Portrait የቲክቶክ ነው ብያቸዋለሁ። ይሄኛው ደግሞ landscape የዩቲዩብ ሲሆን ነገር ግን እዚህ screen ላይ ስንቀርጸው ዝቅተኛ አነስተኛ የሆነች የቪዲዮ size ስለሚሆን እኛም auto ላይ ብናደርገው ሙሉ screen ኑን ይቀርጽልናል ማለት ነው። Video segment size ይላል። የቪዲዮ size ኡ ሙሉን አድርጉት። ከ 2G እስከ 3G ድረስ የሚለውን ትሞሉታላችሁ ማለት ነው። ሙሉ screen እንዲቀርጽላችሁ ማለት ነው። እንደምታዩት ብዙ feature ኦች አሉ። Video segment፣ repair system፣ use camera ምናምን ይላል። እነዚህ display የሚደረጉ ናቸው። Display ማለት record የምታደርጉትን ይህን application ስታወርዱ እንዲሰራላችሁ ሌሎችን application display ታደርጋላችሁ ማለት ነው። በዋናነት ወደታች ዝቅ ዝቅ እያደረግን እናያለን። መሰረታዊ መሰረታዊ የሆኑ ነገሮችን setting ገብተን application ኑን ካወረድን በኋላ መጠቀም ማውረድ ያለብንን ነው። ይሄ ደግሞ allow X Recorder always background may reduce battery life ነው የሚለው፣ የባትሪ life ኣችሁን እንዲቀንስላችሁ ማለት ነው። ምክንያቱም ባትሪ እንዳይጨርስባችሁ record ስታደርጉ ይህን system allow ማድረግ ትፈልጋላችሁ ወይ ነው የሚላችሁ። እንደፈለጋችሁ ማድረግ ትችላላችሁ እናንተ ደስ ያላችሁን። እዚህ ጋር ደግሞ record mode ነው። Normal mode ነው የምትፈልጉ፣ performance mode ነው። Normal mode ቢሆን አሪፍ ነው። Performance ማለት የ application ኑ performance አቅሙ፣ ጥራቱ እሱን በመጠቀም ነው የሚለው። እኛ normal ብናደርገው ለ screen record ስለሆነ የምናደርገው performance ኡ ብዙም አያስፈልግም። Unlimited የሆነ function አለው የሚለው። እዚህ ጋር ደግሞ unlimited function ይላል ሁለቱም። ነገር ግን normal እኔ መርጫለሁ። እናንተ ደስ ያላችሁ ላይ አድርጋችሁ መቅረጽ ትችላላችሁ። በጣም የሚገርምና ቆንጆ የሆነ application ነው፣ ተጠቀሙበት። ይሄን ቪዲዮ ከወደዳችሁት like፣ comment፣ subscribe አድርጉን። በ X Recorder እና በ AZ Screen Recorder ተጠቅማችሁ ብዙ ነገር መስራት ትችላላችሁ፣ ማስተማር ትችላላችሁ፣ ነገሮች ማሳየት። እዚህ ጋር ቡሩሽ አለ፣ ካሜራ አለ፣ screenshot አለ። ቅድም እንዳየነው ሁለቱም feature ኡ ተመሳሳይ ነው አጠቃቀሙ። የመጀመሪያውን ካያችሁ የሁለተኛው አይከብዳችሁም። ስለዚህ አንደኛ video resolution ኑን 1080 ላይ ማድረግ፣ ሁለተኛ ቡርሹ ማስተካከል፣ ሶስተኛ portrait እና land ኡን ወይም ደግሞ የቪዲዮ record mode ኡን auto ላይ ማድረግ፣ እንዲሁም ደግሞ bitrate ኡን ከፍተኛ ላይ ማድረግ፣ እንዲሁም ደግሞ frame rate ኡን ማስተካከል ነው። ብዙም እንትን የሚል ነገር የለም። እንዲሁም ደግሞ internal audio፣ audio mic፣ microphone የሚለውን እነሱን የምትጠቀሙበት mic የሚጠቀም mic ላይ setting ኡ እነዚህን ከሞላን ብዙም አያስፈልግም። ግን ዛሬ እኔ ይሄን ላሳያችሁ የመጣሁት ዋና ቁም ነገሩ ለመጠቆም ነው። በጣም ከፍተኛ ጥራት ያላቸው Screen recorder ኦች ናቸው። በሌላ ጊዜ ደግሞ የተሻሉ ናቸው ብዬ የማስባችሁ እንደዚሁ አይነት screen record ኦችን ይዤ እመጣለሁ። ይህ የምታዩት ብሩሽን ተጠቅሜ እንዲሁም ደግሞ ነገሮችን ለማሳየት፣ ለማክበብ፣ ቀስት ምልክት ለመጠቆም የሚያገለግል ብሩሽን ስታበሩት ነው፣ on ስታረጉት። የዛሬው ትምህርት ይህን ይመስላል። ከወደዳችሁት like፣ comment፣ share አድርጉት። ይህን ቪዲዮ ይጠቅማል ካላችሁ በአብዱ ቻናል ብዙ ነገር ይቀርባል። ይመቻችሁ፣ ይመቸኝ። የዛሬው ዝግጅት ይህን ይመስል ነበር። በጣም